በጌታ የተወደዳችሁ ውድ የትንቢት ቃል ቤተሰቦች፣ የዚህ የ40 ቀንና የ40 ቀን የጾምና የጸሎት ታዳሚዎች በሙሉ እንደምን አላችሁ? በተለይ ደግሞ የጽዮን እናቶች እንደምን ቆያችሁ? በተለየ ሁኔታ እናንተን እጅግ አድርጌ ማመስገን እፈልጋለሁ። በእውነት እንደዚህ አይነት ያለ ግሩም የሆነ የ40 ቀንና የዚህ የጾም ጸሎት ፕሮግራም እያዘጋጃችሁ ስላለ፣ በተለያየ ጊዜያቶች ስለምታደርጉት መልካም ነገሮች ሁሉ እግዚአብሔር አብዝቶ ይባርካችሁ። ደግሞ ያው እኛም የእናንተ የጸሎታችሁ ውጤት እንደሆንን ተስፋ አደርጋለሁ። ብዙ ወጣት አገልጋዮች በዚህ በ40 ቀን ውስጥ እንድንሳተፍ እድሉ ደርሶን ነበር። እነ አቤኔዘር አሉ፣ እነ ናቲ፣ እንዲሁም እኔ ያለው ሌሎችም ያው ናችሁ እና የእናንተ ጸሎት በእውነት በጽዮን እናቶች የሚጸለይ የእናቶች ጸሎት ትልቅ value አለው እና እኛም የእናንተ የጸሎት መልሶች እንደሆንን እንደምታስቡ ይገባኛል። እግዚአብሔርን እጅግ አድርጌ አመሰግናለሁ። ጸሎታችሁ የተመለሰ ስላለ እግዚአብሔር ስም የተመሰገነ ይሁን። ይህንን ግሩም ጊዜ ደግሞ ስላዘጋጃችሁልን፣ ስፖንሰር ስላደረጋችሁን እግዚአብሔር አብዝቶ ይባርካችሁ። እንግዲህ ዛሬ ቀን 39 ላይ ደርሰናል። በዚህ በቀን 39 የምንመለከተው ርዕሱ ደግሞ የጾምና የጸሎት ሰዎች የተሰኘ ክፍል ይሆናል ማለት ነው። የጾምና የጸሎት ሰዎች፣ እግዚአብሔር እንደዚህ አይነት ሰው ያድርገን። የአንድ ቀን ሳይሆን lifestyle ኣችን የሆነ በጸሎትና በጾም የምንቆይ ሰዎች ያድርገን። በዚህ ቀን የምንማረውን እንግዲህ ትምህርት መንፈስ ቅዱስ እንዲገልጥልን ጸሎት እንጸልይ። በቃልህ ሰማይና ምድርን የፈጠርክ እግዚአብሔር አባታችን፣ እግዚአብሔር አምላካችን፣ እግዚአብሔር ጓደኛችን፣ እግዚአብሔር ሁሉ ነገራችን፣ provider ኣችን፣ ሁሉ ነገራችን እጅግ አድርገን እናመሰግንሃለን። በእውነት በዚህ ሰዓት በፊትህ እንድንሆን፣ በፊትህ እንድንሰበሰብ እግዚአብሔር አምላክ ሆይ ጤንነትን ስለሰጠህን እናመሰግንሃለን። ብዙዎች በተለያየ ሁኔታ ውስጥ ነው የሚሆኑት። እኔና ልጆችህ ግን ጌታ ሆይ ፊትህን እንድንፈልግ፣ ያኔ ሙሴ በዛ በ40 ቀን በጸሎት ውስጥ እንደቆየ፣ እግዚአብሔር አምላክ ሆይ ወደዛ እንደጠራኸው አንተ እኛንም ዛሬ በተለያየ መንገድ ተጠቅመህ በዚህ ለ40 ቀን ጸሎት ጠራኸን። እግዚአብሔር አምላክ ሆይ ከዚህ በኋላ ስንወጣ ሳለ ሙሴ ዝም ብሎ እንዳልወጣ እናውቃለን። እግዚአብሔር ሆይ ፊቱ ተቀይሮ ያንተ ብርሃን በሙሴ ላይ አርፎበት እግዚአብሔር አምላክ የሙሴን ማንነት እንደቀየረ፣ ከዛ ሲወርድ ሳለ ሰዎች ማየት እስካይችሉ ድረስ ፊቱን በጨርቅ እንዲሸፍንለት እስኪጠይቁት ድረስ ማንነቱ ተለውጦ ነበር። አቤቱ እግዚአብሔር አምላክ ሆይ የእኛም ስጋዊ ማንነታችን በጌታ በኢየሱስ ስም የተለወጠ ይሁን። እግዚአብሔር አምላክ ሆይ ወደዚህ ጾም ጸሎት ውስጥ ስንገባ የነበረን ማንነት፣ እግዚአብሔር አምላክ ሆይ አላስፈላጊ የነበረ ስጋዊ ማንነታችን በሙሉ እግዚአብሔር አምላክ ሆይ በአንተ ቃል ተመቶ፣ እግዚአብሔር አምላክ ሆይ የማያስፈልገው ነገራችን ሁሉ ከኛ ላይ ተወግዶ ከዚህ በኋላ እግዚአብሔር አምላክ ሆይ ፊታችን የሚያበራ ምንድን ነው ብለው ሰዎች የምትነበቡ ደብዳቤዎች እንደሆኑ ተብሎናል። ከፊታችን ማብራት የተነሳ እግዚአብሔር አምላክ ሆይ የተቀባነው ሎሽን ሳይሆን ያንተ ማንነት ያበራ ዘንድ እንለምናሃለን። በህይወታችን እንድንተገብር አንተ እርዳን። ይሄንን ደግሞ ሊያደርግ የሚችለው ዋናው ነገር በፊትህ እንድንጸልይ ነው፣ እንድንጾም ነው የጠራህንና አቤቱ እግዚአብሔር አምላክ ሆይ ይህንን ቃል ከመስማት ብቻ ወደ አድራጊዎች ታደርገን ዘንድ የህይወት ልምምድ እንዲኖረን እንድትረዳን እንለምንሃለን። በዛሬው ዕለት መንፈስ ቅዱስ ስለሚያነጋግረን እናመሰግንሃለን። ቃሉን ስለሚፈታልን፣ ስለሚተረጉምልን እናመሰግንሃለን። በልባችን meditate እንድናደርገው ይህንን ክፍል በደንብ ስለምታስተምረን፣ ስለምትናገረን፣ ለብቻችን ስለምታስተምረን እግዚአብሔር አምላክ ሆይ በምንሰማበት ጊዜ፣ እየሰራን ስራችንን በምንሰራበት ጊዜ፣ ተኝተን በምናደምጥበት ጊዜ ሁሉ እግዚአብሔር አምላክ ሆይ አንተ ተናገረን። ይህንን ስለምታደርግ ክብር ምስጋና ለአንተ ይሁን። የኔንም አንደበት አንተ ተቆጣጠር፣ በልጅህ በኢየሱስ ስም አሜን። እንግዲህ ውድ ቤተሰቦቼ ዛሬ ትንሽ ጉንፋን ይዞኛልና በመሀል አንዳንድ odd የሆኑ ድምጾችን ባወጣ ከዚሁ ይቅርታችሁን እንዳገኝ እለምናችኋለሁ። እንግዲህ ይህ ክፍል ስለ ጾምና ጸሎት ያወራል። ምን ያህል በተለይ ዳግም ምጽአቱን በምንጠባበቅ አድቬንቲስቶች በሆነን እንዲሁም ሌሎችም ሆነን የክርስቶስን ዳግም ምጽአት በምንጠባበቅ ሰዎች በሙሉ ትልቅ መሰረታዊ ነገር እንዳለን እንመለከታለን። እና ይሄም ምንድን ነው? የጾምና የጸሎት ሰዎች እንድንሆን መጽሐፍ ቅዱስም እንደሚያበረታታን እናውቃለን። እና በተለይ ይሄ በዚህ በመጨረሻው ዘመን፣ እንግዲህ ብዙ ጊዜ መጨረሻው ዘመን እያለን እናወራለን። መጨረሻው ዘመን ላይ ስለምንገኝ ማለት ነው። በመጨረሻው ዘመን በሚመጡት ፈተናዎች፣ ፈተናዎቹን መቋቋም እንድንችል የሚረዳን ነገር ቢኖር በዚህ በጾምና በጸሎት የምናሳልፍ ከሆነ እንደሆነ፣ እንደዛ ከሆነ ነው ማለፍ የምንችለው ብሎ ይሄ ትምህርት ያስተምርናል። ዛሬ የ39ኛው ቀን ማለት ነው። እና በጣም ምሳሌ አድርጎ የወሰደልን ነገር በጣም ክርስቶስን ነው ዋና ሞዴላችን አድርጎ የወሰደው ማለት ነው። እና ጌታ ክርስቶስ እኔ የጸሎት ህይወቱ በጣም ያስገርመኛል። ምክንያቱም አንዳንድ ጊዜ ገለል ወዳለበት ስፍራ ይሄድና ምን ያደርጋል? ይጸልያል። እና ሲጸልይ ደግሞ እንትን አይደለም፣ ምንድን ነው፣ ለአንድ ሰዓት ለ2 ሰዓት ብቻ አልነበረም የሚጸልየው። አንዳንድ ጊዜ ሌሊቱን በሙሉ እየጸለየ ያድር ነበር። አረ ጌታ ይሄንን አይነት ልምምድ ለሁላችን ይስጠን። በተለይ ትላልቅ ለሆኑ ውሳኔዎችን ከመወሰኑ በፊት፣ ደቀ መዛሙርቶችን ከመምረጡ በፊት፣ የተለያየ ነገሮች ውስጥ ሊገባ ሳለ ሌሊቱን በሙሉ ምን ያደርግ ነበር? ይጸልይ ነበር። እና ምን ያህል መታደልም በለው፣ እንዴት ያለ ነገር ነው! እና እኛ ብዙ ጊዜ አስጨናቂ ነገሮች ሲመጡብን ሌሊቱን ሙሉ እንጨነቅና እናልፋለን። እና ወደ ጸሎት ግን ወደ አብ መቅረብ እንድንችል እግዚአብሔር ይርዳን። እና ጌታ ኢየሱስ እንደዚህ አይነት ጸሎትን ያሳልፍ የነበረ ነው። እና በተለይ የሉቃስ ወንጌል ላይ ያስቀመጠውን አንድ ሀሳብ በጣም እወደዋለሁ። እና ምንድን ነው በዛ ጊዜ የሚለው? ጌታ ኢየሱስ ክርስቶስ በዚህ በሚጠመቅበት ሰዓት፣ እና እኔ ሁል ጊዜ ይሄንን ነገር ቀድሞ ለምን በሚጠመቅበት ሰዓት በፊት ለምን አልነገራችሁኝም ብዬ ራሱ አንዳንድ ጊዜ ይሄንን ቃል ሉቃስ ላይ የጻፈውን ሀሳብ ስመለከት በጣም ልቤ ሁሌ በቅናት ይሞላል፣ positive በሆነ። እና ምንድን ነው የሚለው? ጌታ ክርስቶስ ሊጠመቅ በሄደ ጊዜ ማቴዎስ እና ማርቆስ በሚገባ አልጠቀሱትም። በተለይ ይቺ በጣም እንትን ነች፣ keyword ነች። እና ምን አደረገ ነው የሚለው? ክፍሉን ባነበው ደስ ይለኛል። ህዝቡ ሁሉ ከተጠመቀ በኋላ፣ ሉቃስ ወንጌል ምዕራፍ 3 ቁጥር 21 ላይ ያለ ሀሳብ ነው። ህዝቡም ሁሉ ከተጠመቀ በኋላ ኢየሱስም ተጠመቀ። እየጸለየም ሳለ ሰማይ ተከፈተ፣ መንፈስ ቅዱስም በአካላዊ ቅርጽ እንደ ርግብ በእርሱ ላይ ወረደ። ከሰማይም የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ መጣ የሚል ቃል እናገኛለን። እና ምን አደረገ ነው የሚለው? ሰማያት በተጠመቁ ጊዜ፣ ጌታ ክርስቶስ በተጠመቀ ጊዜ ሰማያት እንደተከፈቱ ይነግረናል። እና simply አይደለም ግን ሰማያት የተከፈቱት። ጌታ ክርስቶስ ልክ እንደተጠመቀ፣ ተጠምቆ እንደወጣ ምን አደረገ ይላል? ጸለየ ይላል። እና በሚጸልይበት ሰዓት ሰማያት ተከፈቱ። ቀድሞ ሲወጣ ሲጸልይ ሰማያት ተከፈቱ። በአንጻራችን ሰማያት ይከፈቱልን። በጣም የሚያስደስተኝና የሚያስደንቀኝ part ነው። እንደዚህ ከሆነ በኋላ፣ ይሄ ትልቅ ነገር ከሆነ በኋላ፣ ሰማያት ተከፍቶ confirmation እግዚአብሔር ራሱ confirm ካደረገ በኋላ፣ ድምፁን ልኮ የምወደው ልጄ ብሎ በድምፁ ከላከ በኋላ፣ ትዕይንታዊ በሆነ መልኩ ደግሞ መንፈስ ቅዱስ በላዩ ላይ በርግብ እንደ ርግብ አምሳል ሲወርድበት ታይቶ፣ ይሄ ሁሉ ነገር ሆኖ እኔና እናንተ ብንሆንስ ብዬ እያሰብኩ ነበር። እኔ ብሆን ብዬ ላስብ፣ እኔ ብሆን ምንድን ነው ቀጥሎ ቀጣይ immediate action ኔ ምንድን ነው የሚሆነው ብዬ ሳስብ ሳለ ወዲያውኑ የሚሆነው ምንድን ነው? ትልልቅ የፈውስ ኮንፈረንስ፣ revival conference ብለን ነበር ብዬ ነበር እኔ የማደርገው። ግን ጌታ ኢየሱስ ይሄንን አላደረገም። Confirmation አግኝቶ መንፈስ ቅዱስ በላዩ ላይ እንዳረፈ፣ የምወደው ልጄ ይህ ነው ተብሎ የተነገረለት ጌታ የመረጠው ምርጫ ምን ማድረግ ነበር? በጾምና በጸሎት ለ40 ቀናት ወደ ምድረ በዳ መሄድ ነበር። መንፈስም ወደ ምድረ በዳ መራው ብሎ ተጽፎልናል። ኧረ እግዚአብሔር እኔና እናንተንም ይምራን። ትላልቅ climax ኦች ላይ በደረስን ሰዓት መንፈስ ቅዱስ፣ አንዳንድ ጊዜ መንፈስ ቅዱስ የተሞላን ሰዓት፣ መንፈስ ቅዱስ ተሞልተን መንፈስ ቅዱስ በእኔ ላይ ነው ያለው፣ አሁን ለአገልግሎት ብለን ለአገልግሎቱ እንቸኩላለን፣ ለድንቅና ለታምሩ እንቸኩላለን ብዙ ጊዜ። ጌታ ኢየሱስ ግን ያደረገው ነገር ቢኖርና ዛሬ እኔና እናንተንም የሚያስተምረው ምንድን ነው? በትልቅ መንፈሳዊ በመንፈስ ቅዱስ ሙላት ውስጥ እንዳለን በተሰማን ጊዜ፣ ትልልቅ መንፈስ ቅዱስ በእኛን እየተቆጣጠረ ባለን ሰዓት፣ confirmation ባገኘን ሰዓት መልሰን ወደ ምድረ በዳ ወደ ጾምና ጸሎት እንድንሄድ፣ ራሳችንን ዝቅ አድርገን ወደዛ እንደገና እንድንሄድ እግዚአብሔር ይርዳን። እና ጌታ ኢየሱስ ይሄንን ነው ያደረገው። እና በዚህ ውስጥ እንዲሁ ሶስት ነገሮችን እንድንመለከት እፈልጋለሁ። በተለይ የጾምና የጸሎት ሰው ስለመሆን ስለ ጸሎት ስናነሳ ሳለ እቺንም በዛው መሀል መሀል ላይ እንድንመለከታት እፈልጋለሁ። እና የጸሎት ABC ትሰኛለች። A for apple፣ B for ball፣ C for cat እያልን እየተማርን ምናምን ነገር መተናል። እና የዚህ የጸሎትን በዚሁ የጸሎት ጊዜ ውስጥ እንዳንረሳውም እንዲሁ ቀለል አድርጎ ስለዚህ ስለ ABC ስናስብ ጸሎትንም በዛው እንድናስብ A for ask ይሰኛል። እና መለመን፣ እንድንጠይቅ፣ ask። እግዚአብሔር ሲናገር ሳለ በሚጸልይበት ጊዜ ሰማያት እንደተከፈቱ እንመለከታለን። እና እኔና እናንተም ልንጠይቅ ልንጸልይ ያስፈልጋል። እግዚአብሔር ሲናገር ሳለ እንዲሁም በመጽሐፍ ቅዱስ ክፍሎቻችን ላይ ስለማንለምን ስለማንጠይቅ መንፈስ ቅዱስን እንዳልተቀበልን፣ የተለያዩ መንፈስ ቅዱስ የተለያዩ ስጦታዎችንም ባለመለመናችንና ባለመጠየቃችን ምክንያት እንዳልተቀበልን መጽሐፍ ቅዱስ ይነግረናል። እና በጣም ከምወደው ክፍል ደግሞ እንድንጠይቅ ሲያበረታታ ሳለ ምሳሌ የተቀመጠልን በተለይ እናንተ ክፉዎች ሆናችሁ ሳለ ዳቦ ብትለመኑ ጊንጥን አትሰጡም። እንቁላል ብትለመኑ፣ ዳቦ ስትለምኑ ድንጋይ፣ እንቁላል ስትለምኑ ጊንጥን አትሰጡም ተብሎ ይሄንን ምሳሌያዊ ንግግር ካስቀምጠ በኋላ ለሚለምኑኝ ለሚጠይቁኝ እንዴት አብልጬ መንፈስ ቅዱስን አልሰጣቸውም ብሎ ያስቀምጥልናል። እና እኔና እናንተ ልንለምን ልንጠይቅ በጣም ያስፈልጋል። ለዚህ ነው ደጋግሞ ለምኑ፣ ጠይቁ፣ አንኳኩ እያለ ይነግራል። ስለዚህ በእግዚአብሔር ፊት ይህንን ልናደርግ የምንችለው በእግዚአብሔር ፊት ስንንበረከክና ስንለምነው፣ ስንጸልይ፣ ስንጠይቅ፣ ደጋግመን በፊቱ ስንቀርብ ጸሎታችንን ለመመለስ እግዚአብሔር ቅርብ ነው። ታስታውሳላችሁ፣ ያቺ ሴት ፍትህ ተጓድሎባት የነበረች ሴት ምን ያህል ደጋግማ በፊቱ በዛ ክፉ በሆነ ዳኛ ፊት፣ ሰውንም እግዚአብሔርን በማይፈራው ፊት ደጋግማ ስትለምነው፣ ደጋግማ በፊቱ ስትመጣ ሳለ ልመናዋን ሰማ። እኔና እናንተ እግዚአብሔር ይህንን ሲያመጣልን ሳለ እግዚአብሔር ለምንድን ነው ግን የሚያስለምነን? እግዚአብሔር ለምንድን ነው ግን እንድንጠይቀው የሚጠይቀን ደጋግሞ? እንዲሁም በቃሉ ላይ ተጽፎ የለ እንዴ? ገና መፈለግንም ራሱ በውስጣችሁ የማስቀምጥ እኔ ነኝ፣ ገና ያሰባችሁትን እንኳን መልሳለሁ ብሎ ተናግሯል። ለምን ታዲያ ያስለምነናል? ለምንድን ነው ደጋግመን እንድንጠይቅ፣ ደጋግመን በጾምና በጸሎት በፊቱ እንድንመጣ ብለን ስንጠይቅ ሳለ ለምን ይሄንን ያደርጋል ብንል እግዚአብሔር ከእርሱ ጋር በፊቱ እንድንቆይ ስለሚፈልግ ነው። ደጋግመን ስንለምን ሳለ ደጋግመን ከእሱ ጋር connection፣ በሱ ፊት ልባችን እናፈሳለን። ደጋግመን ስንንበረከክ በሱ ፊት እንሆናለን ማለት ነው። እና ብዙ ከእሱ ጋር እንድንቆይ ስለሚፈልግ ደጋግሞ እንድንጠይቅ ያበረታተናል ማለት ነው። እና ይሄ በተለይ ደግሞ በመንፈስ የተሞሉ ጽኑና ኃይለኛ የጸሎት ሕይወት ያላቸው ሰዎች፣ ጽናት የተሞሉት፣ በቃሉ የተሞሉት ሰዎች ምን አይነት ሕይወት ያላቸው ሰዎች ናቸው? በተለይ በመንፈስ ቅዱስ የተሞሉ ሰዎች ምን አይነት ሕይወት ያላቸው ሰዎች ናቸው? በጾምና በጸሎት የሚቃትቱ ሰዎች ናቸው እና በጣም ጠንካራ ናቸው። ታላቅ የጸሎት ሕይወትም ደግሞ የሚኖራቸው፣ የጸሎት ሕይወት ባለቤትም የሚሆኑበት ምክንያት በእግዚአብሔር መንፈስ ስለሚሞሉ ነው። መጽሐፍ ቅዱሳችን በአንድ ቦታ ምን ይላል? በዳዊት ቤት ላይም በኢየሩሳሌም ላይም በሚኖሩት ላይ የሞገስንና የልመናን መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉትም ይመለከታሉ። ሰውም ለእያንዳንዱ ልጅ እንደሚያለቅስ ያለቅሱለታል። ሰውም ለበኩር ልጅ እንደሚያዝን በመራራ ሐዘን ያዝኑለታል ተብሎ በዘካርያስ 12:10 ላይ የተቀመጠ ሐሳብ። ይሄንን መቃተትን የሰጣቸው፣ ይሄንን ሐዘን ልባቸውን ሰብረው በእግዚአብሔር ፊት እንዲያስቀምጡ ያደረጋቸው ነገር ለጸሎት የሚያበረታታቸው ራሱ መንፈስ ቅዱስ እንደሆነ፣ የሚያነሳሳቸው ራሱ መንፈስ ቅዱስ እንደሆነ ያስቀምጥልናል ማለት ነው። እና ለሰው መቃተት እንድንችል የሚያደርገው መንፈስን ካልተሞላን ይሄንን ማድረግ አንችልም። ለዚህ ነው በተለይ በጽዮን እናቶች ስለምታነቡበት ለቅሶ፣ በእግዚአብሔር ፊት በምትቃትቱበት ጊዜ፣ ስለ ልጆቻችሁ ስትቃትቱ ሳለ እግዚአብሔር ይሄንን መንፈስ በእናንተ ላይ ስላለ፣ በመንፈስ ቅዱስ በመሞላታችሁ ምክንያት ስለ ምድሪቷ ትጸልያላችሁ፣ ስለ ባለስልጣናት፣ ስለ ሀገር መሪዎች፣ ስለ ቤተ ክርስቲያን መሪዎች፣ ስለ ነፍሳት ትጸልዩ ሳለ ሌላ ከምንም ተነስቶ አይደለም። በውስጣችሁ ይሄንን መቃተት መንፈስ ቅዱስ ስላስቀመጠ ነው። ስለዛ መቃተት እግዚአብሔር የተመሰገነ ይሁን። በተለይ ደግሞ በዚህ ዘመን በተለያየ ወጣቶች ሲተጉም አያለው። በተለያየ በቴሌግራም ቻናሎች ላይ በጠዋት በማለዳ የተለያዩ የጸሎት ቲሞች አሉ። እነ ጲኒኤል የጸሎት ጊዜያቶች አሉ። ቤሪያ የጸሎት ግሩፖች አሉ። የተለያዩ የተለያዩ ብዙ የሆኑ የጸሎት ሚኒስትሪዎች ተነስተዋል እና ለእነዚህ መነሳት በብዙ ሰዎች ላይ ይህንን መቃተት እንኳን ያመጣው መንፈስ ቅዱስ ነው። እና ስለነዚህ ሰዎች፣ ስለነዚህ በልባቸው ውስጥ ስለፈሰሰ፣ በመንፈስ ቅዱስ ስለተሞሉ ሰዎች እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለዚህ እኔና እናንተም የሚያስተምረን ምንድን ነው? ያለማቋረጥ በጸሎት ውስጥ ስናሳልፍ ሳለ አንዳንድ ጊዜ ምንድን ነው የምጸልየው ብለን ጥያቄ ልንጠይቅ እንችላለን። እግዚአብሔር የምንለምነውን ነገር ራሱ ያሳያል፣ ራሱ አቅጣጫ ይሰጣል። በዚህ በ19ኛው ክፍለ ዘመን በመነቃቃት ዙሪያ ይሰብክ የነበረው ቻርልስ ፊኒ የተባለ ታላቅ ሰው ሲናገር ምን አለ? በእምነት የምንጸልይ ከሆነ እያንዳንዷ ቀን ከእግዚአብሔር ጋር እንደምንራመድ እርግጠኛ እንሁን። በምን የምንራመድ ከሆነ ነው የሚለው? በእምነት። በምን የምንጸልይ ከሆነ? በእምነት የምንጸልይ ከሆነ እያንዳንዷ ቀን ከእግዚአብሔር ጋር እንደምንራመድ እርግጠኛ እንሁን። ይህንን ካደረግን ስለምን መጸለይ እንዳለብን ይነግረናል። በመንፈሱ ተሞሉ፣ ያን ጊዜ የምትጸልዩት ብዙ ርስት ታገኛላችሁ ብሎ እንደተናገረ እንመለከታለን። በተለይ በምን የምንጸልይ ከሆነ? በእምነት። ሁለተኛው A for ask ብለናል። B፣ ሁለተኛው የጸሎት ደግሞ B ው ምንድን ነው የሚሆነው? Believe፣ ማመን፣ አምነን ልንጸልይ ያስፈልጋል። ስናምን ሳለ፣ እግዚአብሔር እንደሚሰማን ስናምን ሳለ፣ ለዚህ ነው እኮ የለመናችሁትን የጠየቃችሁትን ጥያቄ መልሱን እንዳገኛችሁ በዛው እመኑ፣ አምናችሁ መልስ እንዳገኛችሁ ተሰምቷችሁ እንድትነሱ፣ እንድንነሳ መጽሐፍ ቅዱስ ያበረታተናል፣ ያስተምረናል ማለት ነው። እና ልናምን ያስፈልገናል። በዚህ ጊዜ በተለይ አንዳንድ ጊዜ ያለማመናችን ምክንያት ልናገኝ ያሉትን በረከቶቻችን እንዳናገኝ ምክንያት ይሆኑብናል። የምታስታውሱ ከሆነ ያ ምስኪን አባት፣ ልጁ በተለያየ እስራት ውስጥ ሆኖበት ከልጅነቱ ጀምሮ የሚሰቃይ አባት ልጁን ወደ ደቀ መዛሙርት በአጋንንት ላይ ስልጣን እንደተሰጣቸው ደዌዎችን እንደሚፈውሱ ሰምቶ ልጁን ባመጣ ጊዜ ደቀ መዛሙርት ሞከሩ፣ ግን አልተቻለም። ሊፈወሱ፣ ያ ልጅ ሊፈወስ አልተቻለም። እና ጌታ ኢየሱስ ከሚወደው ሶስቱ ደቀ መዛሙርት ጋር በተራራ ላይ እንደነበር ሲመለስ ሳለ ይሄ አባት ልቡ ተስፋ ቆርጦ፣ ምክንያቱም መጀመሪያ ልቡ ሐሴት አድርጎ ነበር። ለእኔም ጸሎት መልስ የሚሆን ነው፣ ያልወሰደበት ቦታ አልነበረም። እና ልጁን ባመጣበት ጊዜ ደቀ መዛሙርት እንዳልቻሉ በተመለከተ ጊዜ ጌታ ኢየሱስንም ሲመለከት ማያደርግ መሰለውና ምን ብሎ ጠየቀ? እባክህን ቢቻልህ ልጄን ፈውስልኝ አለው። ጌታ ክርስቶስ ሲመልስ ምን አለ? ቢቻልህ አልክ፣ ለሚያምን ሁሉ ይቻላል። ዛሬም እኔና እናንተ ቢቻል ብለን ባላስቀመጥናቸው ነገሮች ለሚያምን ሁሉ ይቻላል። በእግዚአብሔር ፊት ለደረደርናቸው፣ ጌታ ሆይ ቢቻልህ እያልን የተናገርንባቸው ንግግራቶች ቢኖሩ ለሚያምን ሁሉ ይቻላል። ከዛ ያ አባት ምን እንዳደረገ ታውቃላችሁ? በጌታ እግሮች ስር ተደፍቶ ጌታ ሆይ አለማመኔን እርዳው። ምክንያቱም ወዲያውኑ አንድ ነገር ብልጭ አለበት። ምክንያቱም ያ ያሳለፈው experience፣ ያ የነበረው ልምምድ ከክርስቶስ ሊለየው ሆነ። ክርስቶስ እንዳይፈውሰው ምክንያት ሊሆንበት እየፈለገ እኮ ነው። ልጁን እንዲፈወስለት እየፈለገ ግን ልጁ እንዳይፈወስ ምክንያት ሊሆን ነበር አለማመኑ ማለት ነው። እና ምን ግን አለ? ተንበርክኮ ተደፍቶ አለማመኔን እርዳው። ወገኖች፣ እኔና የእናንተንም ያለማመን ጌታ ይርዳው።
ያግዘው። ተስፋ የቆረጥንባቸው፣ ጌታ ያደርጋል እንዴ ብለን ቢቻልህ ባልንባቸው ጉዳዮች ላይ እግዚአብሔር አለማመናችንን ይርዳ። ስለዚህ በምን ልንጸልይ ይገባል? በእምነት ልንጸልይ ይገባል። በእምነት ስንጸልይ ሳለ ደግሞ እግዚአብሔር ከማን ጋር እንዳለ፣ ከኔና ከእናንተ ጋር እንዳለ እርግጠኛ እንሆናለን ማለት ነው። በጾም በጸሎት በምናሳልፍበት፣ በእምነት በምንቀርብበት ጊዜ ከጎናችን እግዚአብሔር ከኛ ጋር አለ። ሃሌሉያ። በዚህ ጊዜያቶች ውስጥ፣ በእነዚህ በ40 ቀናት ጾም ጸሎት ከታወጀ በኋላ ስንጸልይ በነበረባቸው ጊዜያቶች ውስጥ ሁሉ ከጎናችን እግዚአብሔር አለ። በዚህ ሰዓት የምንለምናቸው፣ እየለመን ያለናቸው ጥያቄዎች ቢኖሩ በጌታ በኢየሱስ ስም የተሰሙ ይሁኑ። በፊቱ ያነባንባቸው ልመናዎች ቢኖሩ፣ እግዚአብሔርን እየጠየቅናቸው ያስቀመጥናቸው ደብዳቤዎች ቢሆኑ በፊቱ የተነበቡ ይሁኑ። ሃሌሉያ። ስለዚህ ሲቀጥል ሳለ ኤለን ዋይትም በዚሁ ሀሳብ ስትናገር ሳለ ምን አለች? የሰውነታችንን አቅም ሊሸከም የሚችለውን ያክል የጸሎት መንፈስን ይሰጠናል። አንዳንዶች በጣም በልዩ ሁኔታ ነው ይሄ ሸክም ያላቸው። እያነቡ በፊቱ መቆየት ይችላሉ፣ ጊዜያትን ማሳለፍ ይችላሉ። እግዚአብሔር በጣም የፍቅር አምላክ ነው። ዝም ብሎ የሚያሸክመን አይደለም። የሰውነታችን አቅም በሚችለው መንገድ እግዚአብሔር እንደሚሰጠን ይናገራል። እና የመጨረሻው ዘመን ቅሬታ የሆኑት የእግዚአብሔር ሕዝብ ጸሎት የእግዚአብሔር ኃይል እንደሚያስለቅቅ ያውቃሉ። እኔና እናንተም እናውቃለን። ይህንን መረዳት ያስፈልጋል። ከዚህ የተነሳ ጸሎት በግል ሕይወታቸውም ሆነ ለእግዚአብሔር ስራ መስፋፋት ወሳኝ እንደሆነ አድርገው ይቆጥራሉ። ከጅምሩ እግዚአብሔር ከሰው ጋር በህብረት ለመስራት እንጂ ሰውን ወደ ጎን አድርጎ ፈቃዱን በምድር ላይ ለመፈጸም እቅዱ እንዳልሆነ ያውቃሉ። ስለዚህም እግዚአብሔር በምድር ላይ አንድ ነገር ለማድረግ በሚፈልግበት ጊዜ ሕዝቡ ስለዚያ ነገር እንዲጸልዩ ልባቸውን እንደሚያነሳሳ ያውቃሉ። ይህንን መረዳት ይሁንልን። እግዚአብሔር ምን አይነት የፍቅር አምላክ ነው! ማድረግ ሲፈልግ፣ የሚያስፈልገንን ነገር እንኳን ሲፈልግ ምን አይነት ያመጣናል? በፊት እንድንጸልይ፣ ወደ ጸሎት እንድንገባ። ብቻውን እኮ ማድረግ ይችላል እኮ። ብቻውን እኮ ማከናወን እኮ ይችላል እኮ። እንዴ፣ ሰማይና ምድርን እኮ የፈጠረው እኮ ብቻ ነው፣ ብቻውን ነው። እነዚህ የምናያቸው ድንቅ ነገሮች እኮ የፈጠረው እኮ ብቻውን እኮ ነው። ለምን ብቻውን አልቀጠለም ብዬ አንዳንድ ጊዜ እጠይቃለሁ። እንዲያው እኛ ለምን ግን እግዚአብሔር እኔ እናንተን በጣም የሚወድ ነው። በጣም እኔና እናንተን value የሚያደርግ ነው። ለዛ ነው ልጁን ክርስቶስን አሳልፎ የሰጠው። እና በጾምና በጸሎት ስንጸልይ ሳለ፣ አብረን ስንቃትት ሳለ፣ በዚህ በመጨረሻው ጊዜ ስንጸልይ ሳለ እግዚአብሔር ሊሰራ ስላሰበው ስራዎች ሁሉ አብረን እንትን ተካፋዮች፣ የስራ አብረን ተካፋዮች እንሆናለን ማለት ነው። እና ይህንን ማድረግ ስለፈለገ ነው እንድንጸልይ የሚያበረታታን ማለት ነው። እና በተለይ መጽሐፍ ቅዱሳችን በማቴዎስ 6:16 ላይ ሲነግረን ሳለ ምን አለ? ስትጾሙ ብሎ ለደቀ መዛሙርት ያስቀመጠው አንድ ሀሳብ አለ። ነገ ዛሬ ምናልባት ለምንድን ነው እንትን ደቀ መዛሙርት ማይጾሙት ምናምን ብሎ ወደ ጌታ ኢየሱስ ክርስቶስ አምጥቶ ነበር እና አትጹሙ ብሎ ሸፋፍኖ አልተወላቸውም። እና ጌታ ኢየሱስ ክርስቶስ ምን አላቸው? ጊዜ እንደሚመጣ ያውቃል፣ መጾም እንዳለባቸው ያውቃል። አሁን አብሯቸው ስላለ እንትን በእኛ ቋንቋ ፈታ ልበለው እና እንደዛ እንዲሆኑ፣ ዘና እንዲሉ ትቷቸው ነበር። ግን ጊዜ የሚመጣበት ሰዓት አለ፣ ዘና የማይሉበት ሰዓት ጊዜ ይመጣ ነበር እና ያን ጊዜ ግን ስትጾሙ ብሎ ሲያደፋፍራቸው፣ መጾም እንዳለባቸው ሲጠቁማቸው እንመለከታለን። ኤለን ዋይትም ስትናገር ሳለ አሁንም ሆነ ወደፊት እስከ ጊዜው ፍጻሜ ድረስ የእግዚአብሔር ሕዝብ የበለጠ መትጋት፣ ይበልጥ ንቁ በመሆን፣ በራሳቸው ጥበብ ባለመደገፍ፣ ነገር ግን በመሪያቸው በጌታ ጥበብ ይበልጥ መታመን ይኖርባቸዋል። የጾምና የጸሎት ጊዜ ሊለዩ ይገባል ብላ እሷም ታደፋፍራለች ማለት ነው። እና እንድንጸልይ ጌታ ኢየሱስ ክርስቶስ ያደፋፍረናል። ኤለን ዋይት ታደፋፍረናለች እንድንጾም። አንዳንድ ጊዜ ስንጾም ሳለ ምናልባት ሁል ጊዜ የጤና ችግርም ሊያጋጥመን ይችላል፣ ምግብ አለመብላታችን። ግን የምግብ የምንበላበትን መጠኗን ቀንሰን እንድንጾምም የተለያዩ በዚህ ሰዓት ደግሞ ብዙ አይነት እንትን የመጾሚያ መንገዶች አሉና እነሱን ኢንተርኔት ላይም ገብተን search ብናደርግ በብዙ አይነት መንገድ ልንጾም እንችላለን እና ያንን እንድናደርግ አበረታታችኋለሁ። በተለይ በዚህ በመጨረሻው ዘመን በምንኖርበት ጊዜ ደካማ የሆነ እምነት ሊኖረን አይገባም። በእምነት ነው ልንሄድ የሚያስፈልገው። በእምነት ነው ልንጓዝ የሚያስፈልገው። ቸልተኝነትና ስንፍና፣ ይሄ የስንፍና አመለካከት ሊያቆም ያስፈልጋል። እያንዳንዱ ችሎቶቻችንን ልንጠቀም ልናሳድገው ይገባል። ግን ያለን የትኛውም ሰብአዊ ጥበብና በዚህ ዘመን ለማቀድም ሆነ ለመስራት በቂ አይደሉም። ያሉን የተለያየ ጥበቦች እነዚህ በቂ አይደሉም። በራሳችን ልንሰራ አንችልም። ማንን ልናስገባ ያስፈልጋል? መንፈስ ቅዱስን ልናስገባ ያስፈልጋል። ይህንን ደግሞ እንዴት ነው የምናደርገው? በጾምና በጸሎት ራሳችን በማዋረድ ጌታ ሆይ እኛ አንችልም አንተ ብለን በፊቱ ልንቀርብ ያስፈልገናል። ስለዚህ ሶስተኛውና C የመጨረሻው ላይ ስመጣ C A for ask፣ B believe፣ C ደግሞ claim። Claim ልናደርግ ያስፈልጋል ማለት ነው። Claim ስናደርግ ሳለ እግዚአብሔር መንፈስን ልንጠይቅ፣ እግዚአብሔር ሆይ ወደ እኔ ጩሁ ብለሃል፣ እኔ አይታችሁና ሰምታችሁ የማታውቁትን ታላቅና ኃይለኛ ነገር አደርጋለሁ ብለሃል ብለን በፊቱ በምንጸልይበት ሰዓት claim እያደረግን ይህንን ቃሉን የራሳችን ያደርግ ቃሉን እየተናገርን ጌታ ሆይ ይህንን እኮ አደርጋለሁ ብለሃል እያልን በፊቱ ልንቀርብ፣ ልንጸልይ፣ ልንጾም ያስፈልጋል ማለት ነው። ለምኑ፣ ጠይቁ፣ ፈልጉ፣ አንኳኩ ብለሃል እና ጌታ ሆይ እባክህን ይህንን ቃልህን አድርገው፣ ቃልህን አክብረው እያልን በፊቱ ያሉንን የተስፋ ቃላቶች ይዘን፣ እግዚአብሔር መንፈስን እንደሚሰጠን የተናገረንን ነገሮች ይዘን፣ በመጨረሻው ዘመን መንፈሴን አፈሳለሁ፣ ወንዶች ልጆቼ ራእይን ያያሉ፣ ሽማግሌዎች ህልምን ያልማሉ ተብሎ እንደተጻፈ ይህንን አድርግ እያለን በእግዚአብሔር ፊት claim ልናደርግ ያስፈልጋል። ቃሉን የኛ አድርገን ልንቀርብ ያስፈልጋል ማለት ነው እና ይሄንን እንድናደርግ እግዚአብሔር ይርዳን። ኢየሱስንም ለመገናኘት ከተዘጋጁት የእግዚአብሔር የመጨረሻ ዘመን ቅሬታ ሕዝብ መካከል መሆን ከፈለጋችሁ በመንፈስ ቅዱስ የተሞላችሁና ሁል ጊዜም የምትጾሙና የምትጸልዩ ልትሆኑ ይገባል። ይህ እግዚአብሔር የለየው ብቸኛው መንገድ ነው። ከዚህ ውጭ ሌላ መንገድ የለም። ከእርሱ ጋር የምንገናኝበት መንገድ ቢኖር ይሄው ያለን መንገድ ነው እና ይህንን ማድረግ እንድንችል እግዚአብሔር ይርዳን። I know ሰዓቴ እንደሄደ አውቃለሁ፣ ግን ይሄንን መዝሙር ዘምሬ መጨረስ እፈልጋለሁ። በተለይ ሁልጊዜ መጸለይ እንደሚገባኝ ሳስብ ሳለ ጌታ ያውቃል የብሩክታዊት መዝሙር ወደ አይምሮ ይመጣል እና እናንተም እንድትሰሙት አበረታታችኋለሁ። በዚህ በጸሎት መንፈስ ውስጥ ሆነን ምናልባት ለመንቃት እየተቸገርን፣ ለመጸለይ ድካም ድካም እያለንን ሰዎች ላለን ኃይል የምንታጠቅበት፣ ኃይል የሚያስታጥቀን መዝሙር ነው እና በጸሎት መንፈስ ሆነን አብረን እንዘምራለን። በጸሎት መንፈስ ሆነን። ሌሊቱ ሲነጋ ጎህ ሲቀድ፣ አዕዋፍ ሲንጫጩ በአንድነት፣ በዜማ ፈጣሪን ለማምለክ ሲወጡ ሁሉም ከያሉበት፣ እኔ ግን መኝታዬ ሞቀኝ ዝም ብለሽ ተኚ ተኚ ብሎኝ መኝታዬን ወዲያ ገፍፌ ለጸሎት ነቃሁኝ ከእንቅልፌ። ለጸሎት መንፈሴ ሲነቃ ስጋዬም ባይደሰት ቢከፋ ሳይወድ በግዱ ያብርና መጸለይ ይቀጥላል ገና። ስሙን ስጠራው የጌታዬን ያድሰዋል ደካማ ጎኔን፣ ቅባቱም መፍሰስ ይጀምራል፣ ለጸሎት ጉልበቴ ይታደሳል። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ እጸልያለሁ፣ እጸልያለሁ በፊቱ ወድቄ ለምኜ ድልን አግኝቻለሁ።
እጸልያለው፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለው፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ። እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስንጸልይ ሳለ እንደምትሰማን፣ ኃይልን እንደምታጎናጽፈን፣ እንደምታበረታን እናውቃለን። እግዚአብሔር አምላክ ሆይ መጸለይ እንድንችል የጸሎት መንፈስን አንተ አብዛልን። ጌታ ሆይ የመቃተትን መንፈስን አንተ አብዛልን። ለወገኖች የመጸለይን መንፈስን አንተ አብዛልን። ለሀገራችን መጸለይን አንተ አብዛልን። ለመሪዎቻችን መጸለይ አንተ አብዛልን። ለቤተ ክርስቲያን መጸለይን አንተ አብዛልን። አብልጠን ደግሞ ስለ መንፈስ ቅዱስ እንድንቃትት እግዚአብሔር አምላክ ሆይ አንተ ይሄንን መሻት በውስጣችን ላይ፣ ይሄንን ጥማት በውስጣችን ላይ እንድትለቅ እንለምንሃለን። እግዚአብሔር አምላክ ሆይ የደከምን ብንኖር በኢየሱስ ስም መነቃቃት እንድንችል አንተ ብርታት እንድትሆን እንለምንሃለን። እግዚአብሔር አምላክ ሆይ ለጾም ጸሎት ልንጸልይ ሳለ የጤና ችግሮቻችን የተለያዩ ነገር እየመጡ እንቅፋት ቢሆኑብን በጌታ በኢየሱስ ስም ማንኛውም የጤና ችግሮቻችን ከእኛ ላይ የተነሱ ይሁኑ። በቃልህ እንደሚል ስትጸልዩ ስትጾሙ ሳለ እኔ ደዌያችሁን እፈውሳለሁ ብለህ እንደተናገርክ እግዚአብሔር አምላክ ሆይ በዚህ በጾም ጸሎት ጊዜ የተካፈሉት ወገኖቻችን በሙሉ እግዚአብሔር አምላክ ሆይ ምናልባት በተለያየ ሕመም በተለያየ ደዌ ቢኖሩ እግዚአብሔር ሆይ በፊትህ እየቀረቡበት ያለ ነገር ቢኖር በጌታ በኢየሱስ ስም በዚህ ሰዓት ፈውስን ያገኙ። እግዚአብሔር አምላክ ሆይ ዘላቂ የሆነ ካንተን የሆነ ፈውስ ትልክ ዘንድ እንለምንሃለን። ይሄንን ስላደረግክ ክብር ምስጋና ለአንተ ይሁን፣ በልጅህ በኢየሱስ ስም አሜን አሜን። ተባረኩ።